ዝክረ ጻድቅ ለዓለም ይሄሉ ወኢይፈርህ እምነገር እኩይ ጥቡዕ ልቡ ለተወክሎ በእግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሐናጼ መቅደስ ቅዱስ ላሊበላ። በኢትዮጵያ የክርስትና ሃይማኖት ሲነሳ ከሃይማኖቱ ጋር የኢትዮጵያውያን የማንነት ታሪክ አብሮ ይነገራል። ኢትዮጵያዊነት ኩራት፣ ክብርና ዝና ሲሆን ሕይወታቸውን ከክርስትና ሃይማኖት ጋር የተሳሰረው የአባቶቻችን ታሪክ ከኢትዮጵያ ታሪክ ቀድሞ ይዘከራል። የሕገ ልቦና ታሪክ ሲነሳ ሀበሽነት፣ የሕገ ኦሪት ዘመን ሲነገር ኢትዮጵያዊነት፣ የወንጌል ዘመን ሲሰበክ ኢትዮጵያ አብረው የሚነሱ እውነታዎች ናቸው። ነብር ዥንጉርጉርነቱን ኢትዮጵያ መልኩን አይለውጥም ያለው የመጽሐፍ ቅዱስ ቃል መሪ ሆኖ ይጠቀሳል። ኢትዮጵያዊነት ክርስትና፣ ክርስትና ደግሞ መልክ ናቸው። የማንነት መታያ፣ የሰማያዊ ሀገር መንገድ፣ ተስፋ የምናደርገው ርስት፣ ዘላለማዊ ሕይወት ነው ክርስትና። ክርስትና በክርስቶስ ደም ተመስርቶ በሐዋርያት መንገድነት ከዘመን ዘመን የተሰበከ የምስራች ነው። የአባቶቻችን ሀገር ኢትዮጵያ የክርስትና መዲና ናት። ክርስትናን በድርጊትና በቃል የሰበኩ ሐዋርያት ነበሩ አባቶቻችን። ዛሬ ድረስ ራትና ኩራት የሆነውን ቅርሶቻችንን የተውልን አባቶቻችን ነገሥታት ሰባኪያነ ወንጌል፣ ሐናጼ መቅደስ ነበሩ። አክሱም፣ ላሊበላ፣ የፋሲል ግንብ የአባትነታቸው ምስክር፣ የኢትዮጵያውያንነት ውርስ፣ የልጆቻቸው መድመቂያ። ከዘመናት በፊት በሆነ በአንድ የአባቶቻችን ዘመን እንዲህ ተደረገ። የኢትዮጵያ ቤተ መንግሥት ከአክሱም ወደ ላስታ ተዛወረ። በዮዲት ጉዲት ወረራ ተደናግጦ የነበረው ሕዝበ ክርስቲያን በአደባባይ ለአምልኮ ተሰለፈ። ምዕመናን ከተደበቁበት እየወጡ ክርስትናን በአደባባይ ለማስተማር ተነሱ። በዮዲት የፈረሱትና የወደሙት አብያተ ክርስቲያናት፣ የተቃጠሉት መጽሐፍ መልሶ መገንባትና እንደገና መጻፍ ተጀመረ። የክርስቲያኖቹ ኅብረትና ፍቅር የወደመውን አብያተ ክርስቲያንና የተቃጠሉትን መጽሐፍት እንደገና ለማደስ ጥሩ የትብብር መንፈስ ታየ። የነገሥታቱና የመኳንንቱ ልጆች በወጣትነት ዘመናቸው እየመነኑ ገዳም ገቡ። የምንኩስና ሕይወት ተስፋፋ። 9ኛው መቶ ክፍለ ዘመን።
በዚህ ዘመን ንጉሥ ግርማ ስዩም ኢትዮጵያን በንጉሥነት ይገዛ ነበር። በንጉሡ በግርማ ስዩም አማካኝነት ከእስክንድሪያ ሀገር ከገዳመ አስቄጥስ ከአባ መቃርስ ገዳም ተመርጦ የተላኩት ብፁዕ አቡነ ዳንኤል ቤተ ክርስቲያንን በጵጵስና ማዕረግ ያገለግሉ የነበረበት ዘመን። አቡነ ዳንኤል የፈረሰውን አብያተ ክርስቲያናት በማሰራት፣ ያዘነውንና የተከዘውን ምዕመን በማጽናናት፣ በማረጋጋት ሐዋርያዊ ተልኳቸውን ይፈጽሙበት የነበረበት ወቅት። ከንጉሥ ግርማ ስዩም ዕረፍት በኋላ ልጁ ይምርሃነ ክርስቶስ በኢትዮጵያ ነገሠ። ንጉሥ ይምርሃነ ክርስቶስ ሲያርፍ ልጅ ስላልነበረው የወንድሙ የጃን ስዩም ልጅ ንጉሥ ሐርቤ ነገሠ። ንጉሥ ሐርቤ በስመ መንግሥቱ ገብረ ማርያም ይባላል። ፈረንጆቹ ሲኖዳ ወይንም ሸኖዳ ይሉታል። በሌላ አጠራሩ ቀሲስ ወንጉሥ ይባላል። ቅስናን ከንጉሥነት ጋር አስተባብሮ የያዘ። ይህ ኢትዮጵያዊ ንጉሥ ብዙ ብሔራዊና ሃይማኖታዊ ሥራዎችን የሠራ ታላቅ ኢትዮጵያዊ ንጉሥ ነበር። በዚያ በጨለማ ዘመን ኢትዮጵያ በራሷ መሬት ላይ የራሷን ልጆች በጳጳስነት እንድትሾም ለመጀመሪያ ጊዜ ራስን የመቻል ሐሳብ ያፈለቀ ብቸኛ ንጉሥ ነው ንጉሥ ሐርቤ። የግብፁ ሊቀ ጳጳስ አባ ማርቆስ በእስክንድሪያ አራተኛው ጳጳስ በነበሩበት ወቅት ከቅዱስ ሐርቤ በኋላ የንጉሥ ሐርቤ ወንድም ቅዱስ ላሊበላ በኢትዮጵያ ነገሠ። ቅዱስ ላሊበላ ኢትዮጵያን ለዘመናት የትላንት ክብሯንና ማንነቷን የሚያወራላትን ታሪክ ያነጸ፣ ስልጣኔው በዓለም ሳይስፋፋ ልጆቿ ከዓለም ሕዝቦች በፊት ተሰልፈው እንደነበር የሚናገር የታሪክ አሻራ ያቆመ ቅዱስ የእግዚአብሔር ሰው፣ ሐናጼ መቅደስ፣ የተወደደ ንጉሥ ቅዱስ ላሊበላ። የቅዱስ ላሊበላ ሀገር የዛግዌ ሥርወ መንግሥት መቀመጫ ላስታ ላሊበላ ወይንም ደብረ ሮሃ ከዛሬ ውበቷ የተሻለ ውበት ነበራት ትላንትና። ለዛሬ ስሟ የትላንትና ውበቷ ምስክሯና ጌጧ ነው። የትላንትና ውበቷ ሳይጠፋና ሳይደበዝዝ የዛሬን ሳይሆን የትላንትን እያወራ ፈጣሪዋን እየመሰከረ ከዘመን ወደ ዘመን እያለፈ ይታያል። የቅዱስ ላሊበላ ሀገር ላስታ ላሊበላ። የቅዱስ ላሊበላ የንጉሥነቱ ስም ገብረ መስቀል ይባላል። ከመወለድ አስቀድሞ በማኅፀን ሳለ የሚመርጥ ጌታ እግዚአብሔር የመረጠው ቅዱስ ነበር፣ ንጉሡ ቅዱስ ላሊበላ። ነቢዩ ኤርምያስን ገና ሳትወለድ በእናትህ ማኅፀን አወቅኩ እንዳለው ቅዱስ ላሊበላም ከመወለዱ አስቀድሞ ለእናቱ የምትወልደው ልጅ የተመረጠ ገናናነቱ በሰማይና በምድር የተነገረለት ቅዱስ እንደሆነ አስቀድሞ የእግዚአብሔር መልአክ ቅዱስ ሚካኤል ነግሯታል። የንጉሥ ላሊበላ አባት አጼ ዛን ስዩም ነው። እናቱ ከትግሬ ባላባት ከንጉሡ ረዳኤ ወገን ናት። ቴርበርና ትባላለች። በ1100 ዓመተ ምህረት ታኅሳስ 29 ቀን በላስታ አውራጃ በቡግና ወረዳ በደብረ ሮሃ መንደር የኢትዮጵያዊነት ኩራት፣ የአባቶች አባት፣ ደምግባቱ የተወደደ፣ ቁመቱ ያማረ የትንቢት ልጅ ቅዱስ ላሊበላ ተወለደ። የጽንሰቱና የውልደቱ ቀናት ከጌታ የልደት ቀናት ጋር አብረው ይውላሉ። ንጉሡ ቅዱስ ላሊበላ በተወለደ ወቅት መላእክት በነጫጭ ንቦች ተመስለው ከሰውነቱ ላይ ከበቡት። አንዳች ጉዳት ግን አላደረሱበትም። በዙሪያው ሆነው ማርን እንደሚከቡ ከበቡት።
ንጉሥ በሰራዊቱ እንደሚከበብ ከበቡት። እናቱ የንቡን ሰራዊት ተመልክታ ልጄን ንብ በላብኝ ስትል ላል ይበላ አለችው። ላል በአገው ቋንቋ ማር ወይንም ንብ ማለት ነው። በላ በቁሙ ያው በላ ነው፣ አይለወጥም። ሌላ ትርጉም ሳይሰጠው ልጄን ንብ በላብኝ ስትል ላል ይበላ አለችው። ላል ይበላ። በተወለደ በ40ኛው ቀን ወደ ቤተ መቅደስ አስገቡት። አጼ ካሌብ ባሰሩት ማየ ማርያም በተባለች ቤተ ክርስቲያን እግዚአብሔር ተወለደ። በመንፈስ ቅዱስ ታተመ። ስሙን ገብረ መስቀል ብለው የክርስትና ስም አወጡለት። ገብረ መስቀል ማለት የመስቀል አገልጋይ፣ መዋዕየ ጸር፣ አሸናፊ ማለት ነው። ቅዱስ ላሊበላ በ6 ዓመቱ በቤተ መንግሥት እየተማረ ኖረ። በጥበብና በቁመት በሞገስ አደገ። ከፊደል እስከ ዳዊት አጠናቀቀ። ዕድሜው እየገፋ ሲሄድ ጎጃም ዘልቆ በአገው ምድር ስመ ሥላሴ ከሚባለው ደብር የሐዲስና የብሉይ መጻሕፍትን በአባቶች እግር ስር ተቀምጦ ተማረ። ቅዱስ ላሊበላ መልአኩ ቅዱስ ገብርኤል እየመራው እስከ ሰባቱ ሰማያት ተወስዷል። ቅዱስ ጳውሎስ አንድ ሰው ነበረ፣ እስከ ሦስተኛው ሰማይ ድረስ ተነጠቀ እንዳለ ቅዱስ ላሊበላንም እግዚአብሔር አምላክ ሰማየ ሰማያት አወጣው። በሰማያት እጹብ የሆኑ በሰው አንደበት ሊነገሩና ሊደመጡ የማይችሉ ድንቅ ተአምራትን አሳየው። ሙሴን በሲና ተራራ ያለመታየት በድምፅ ብቻ ያናገረ ጌታ እግዚአብሔር ከድንግል ማርያም በለበሰው ሥጋ በግልጽ እየደጋገመ ንጉሡን ቅዱስ ላሊበላን አነጋገረው። እንደ ዳዊት ልጅ እንደ ሶሎሞን ጥበብን ለገሰው። በላስታ ስለሚሠራው ድንቅ ቤተ መቅደስ ነገረው። እንደ ሙሴና እንደ ጠቢቡ ሰሎሞን ቤተ መቅደሴን ታንጻለህ። የአንተ ግን ያለምንም ጭቃና እንጨት ከአንድ ጠፍጣፋ ድንጋይ 10 የተወደዱ ቤተ መቅደሶችን እንድታንጽልኝ አዝዤሃለሁ። በዚያ በምትሠራልኝ ቤት ሥጋዬና ደሜ የሚፈተትበት፣ የምመሰገንበት፣ የምቀደስበት ይሆናል። መላእክት ዕለት ዕለት ይራዱሃል፣ ካንተ አይለዩም ብሎ አዘዘው። ለሙሴ የደብተራ ኦሪትን ሥርዓትና የመውጫና የመግቢያውን ብዛት ርዝመትና ስፋት እንደነገረው ለቅዱስ ላሊበላም የሕንፃውን አሰራር ገለጸለት። ኃይልና ጥበብ ለብሶ በእግዚአብሔር ተባርኮ ወደ ምድር ተመለሰ። መላእክት በዙሪያው እየረዱት ለቤተ መቅደሱ ነጻ ዝግጅት ጀመረ። ማንም በማይገኝበት ወደ በረሃ ሸሸ። የሰው ድምፅ ከማይሰማበት፣ አውሬ ከሰለጠነበት፣ አጋንንት ከሚበዙበት ገብቶ ጠዋት ማታ ሌት ቀን በጾምና በጸሎት በሱባኤ ደጅ ጠና። ቀይ ባሕርን አቋርጦ ኢየሩሳሌም ድረስ ተጓዘ። ጌታችን መድኃኒታችን ኢየሱስ ክርስቶስ የተወለደበትን፣ የተጠመቀበትን፣ የተሰቀለበትን ቦታ ኢየሩሳሌምን ተሳለመ። ከጥቂት ዓመታት በኋላ ቅዱስ ላሊበላ ወደ ላስታ ተመለሰ። ወንድሙ ንጉሥ ሐርቤ የቅዱስ ላሊበላን መምጣት ሲሰማ ታላቅ አቀባበል አደረገለት። ከእርሱ ቀጥሎ የሚነግሰው ላሊበላ መሆኑን ተረድቶ በነጋታው ንጉሥ ሐርቤ ነገሥታቱንና ሹማምንቱን የኢትዮጵያን ሕዝብ ሁሉ እንዲሰበሰቡ አዋጅ አስነገረ። ንጉሥ ሐርቤ ከመንበሩ ላይ ወርዶ ላሊበላን ከመንበረ መንግሥቱ አስቀመጠው። ሥርዓተ ንግሥና ተካሄደ። ቅዱስ ላሊበላ ነገሠ። አዋጅ ተነገረ። እነሆ ላሊበላ ነገሠ፣ ንጉሥነቱን አውቃችሁ ተገዙለት፣ ለመንግሥቱ የሚገባውን ሁሉ አድርጉ የሚል አዋጅ ተነገረ። በ1150 ዓመተ ምህረት በተወለደ በ50 ዓመቱ ቅዱስ ላሊበላ በኢትዮጵያ ላይ ነገሠ። በላሊበላ ዘመነ መንግሥት በመካከለኛው ምስራቅ ሦስተኛው የመስቀል ጦርነት ይካሄድ የነበረበት ዘመን ነበር። በወቅቱ ቅዱስ ላሊበላ ከምጽዋ እስከ አክሱም፣ ከአክሱም እስከ በሸሎ፣ ከበሸሎ እስከ አባይ፣ ከአባይ ወንዝ እስከ መቅደላ ያስተዳድር ነበር። ለእያንዳንዳቸው ቦታ በትክክል የሚመሩ ደጃዝማችና ፊታውራሪ እንደየማዕረጉ ይሾምላቸው ነበር። ቅዱስ ላሊበላ እንደነገሰ ገጸ በረከትን አስጭኖ ጳጳስ ለማስመጣት መልእክተኞችን ወደ ግብፅ ላከ። ከ3 ወር ደጅ ጥናትና መጉላላት በኋላ ምርጫ ተከናውኖ አቡነ ሚካኤል በጳጳስነት ተሹመው ከግብፅ ወደ ኢትዮጵያ ተላኩ። ላስታ ደብረ ሮሃ ሊደርሱ ጥቂት ሲቀራቸው ከዚህ ቀደም ጳጳስ ሲመጣ እንደሚደረገው ሁሉ የንጉሡ የጭን በቅሎ በወርቅ መረሻትና በወርቅ መጣብር በሐር ግላስ ተሸልማ ለጳጳሱ ቀረበች። ጳጳሱ አቡነ ሚካኤል በዚያች በቅሎ ላይ ተቀመጡ። መነሳንሱ የሐር የሆነ የወርቅ ጭራ ይዘው የሐርና የወርቅ ድባብ ተዘርግቶላቸው ላስታ ደብረ ሮሃ ገቡ። ንጉሡ ቅዱስ ላሊበላ፣ የቅዱስ ላሊበላ ባለቤት እቴጌቷ መስቀለ ክብራና ካህናቱ፣ መላው ሕዝብ በሆታና በደስታ በዝማሬ ተቀበሏቸው። ንጉሡ ቅዱስ ላሊበላ በንጉሥነቱ ዘመን ከአንድ ቋጥኝ ድንጋይ ያነጻቸው አብያተ ክርስቲያናት ዛሬ ለኢትዮጵያውያን ኩራት፣ የትላንት የማንነት አሻራ ነጸብራቅ፣ የስልጣኔ ማስረጃዎች ናቸው። ንጉሡ ላሊበላ በድፍን ኢትዮጵያ ያነጻቸው መቅደሶች 23 ናቸው። ከእነዚህ መሃል 11ዱ የላስታ ደብረ ሮሃ ውበቶች ናቸው። ዘመን የማይሽራቸው፣ ዓለም ተደንቆ የሚያያቸው፣ የሰው የእጅ ጥበብ መሆናቸው የሚደንቅ፣ የዘመኑን የስልጣኔ ሁኔታ የገለጹ ድንቅ አብያተ መቅደሶች ናቸው የንጉሥ ቅዱስ ላሊበላ ሕንጻዎች። ከአንዲት ቋጥኝ ድንጋይ ሥጋ በለበሰ መሬታዊ ሊሠራ የማይችል የጥበባት ሁሉ ጥበብ ናቸው የቅዱስ ላሊበላ መቅደሶች።
ቅዱስ ላሊበላ ጻድቅ፣ ቅዱስ ላሊበላ ጻድቅ፣ ቅዱስ ላሊበላ ጻድቅ፣ ቅዱስ ላሊበላ ጻድቅ፣ አስሩ መቅደስ ለአምላክ ማደሪያ ያነጽክ፣ አስሩ መቅደስ ለአምላክ ማደሪያ ያነጽክ። ቅዱስ ላሊበላ ጻድቅ፣ ቅዱስ ላሊበላ ጻድቅ፣ ቅዱስ ላሊበላ ጻድቅ፣ ቅዱስ ላሊበላ ጻድቅ፣ አስሩ መቅደስ ለአምላክ ማደሪያ ያነጽክ፣ አስሩ መቅደስ ለአምላክ ማደሪያ ያነጽክ።
ቅዱስ ላሊበላ እኒያን የተወደዱ መቅደሶችን ለማነጽ ሲነሳ እርሱ መሪ ሆኖ ተዘጋጅቶ ሕንጻዎችን የሚፈለፍልበት ብረታ ብረት፣ የፈለፈሉትን ጥርብ ድንጋይ መዛቂያ መሮ፣ መቆፈሪያ፣ መጥረጊያ አሰናዳ። ከልጅነቱ ዘመን ጀምሮ የሚመራው የመላእክት ሁሉ አለቃ ቅዱስ ሚካኤል ኃይልና ሞገስ እየሆነው ከፊት ይቀድማል። በመሮ እየቦረቦረ፣ በብረታ ብረት እየቆፈረ ዛሬ ድረስ የሚደንቁ፣ ውበታቸው ከዘመን ዘመን የማይከስሙ ድንቅ ቤተ መቅደስን አነጸ። ንጉሡን ቅዱስ ላሊበላን የሚያግዙ ሕዝቡና ሰራዊቱ ሁሉም ተሰለፉ።
እግዚአብሔር በጥበብና በሞገስ ያሰለጠነው ቅዱስ ላሊበላ እንደ ንጉሥነቱ መሪ ሆኖ ሕዝቡ እርሱን እየተከተሉ መላእክት ኃይልና ብርታት እየሆኑት በ1156 ዓመተ ምህረት የሕንፃዎቹ ፍልፈላ ተጀመረ። አስቀድሞ ቤተ ማርያምን በማነጽ ጀመረ። ድንግል ማርያምን የሥራዎቹ ጅማሬ ያደረገው ቅዱስ ላሊበላ ከአንድ ቋጥኝ የመጀመሪያውን ቤተ መቅደስ ሠራ። ቤተ መቅደሷ ባለ ፎቅ ናት። ፎቁ ሰባት ክፍል አለው። የሰባቱ ሰማያት ምሳሌ ጽርሐ አርያም፣ መንበረ መንግሥት፣ ሰማይ ውድድ፣ ኢየሩሳሌም ሰማያዊት፣ ኢዮር፣ ራማና ኤረር። እንዲሁም ሦስት በሮች፣ 12 አምዶች፣ 32 መስኮቶች አሉት። ሕንፃው በሥላሴ ምሳሌነት ከላይ ወደ ታች ለየት ባለ ቅርጽ በሦስት የተከፈለ ሲሆን በመካከሉ ላይ የጌታን ስነ ስቅለት የሚያስታውስ የመስቀል ቅርጽ ተቀርጿል። ትንሽ ዝቅ ብሎ ከጌታ ጋር የተሰቀሉ ዳርክስና ጥጦስን ለመዘከር ሁለት የመስቀል ቅርጾች ይታያሉ። ሦስቱ ደጃፎች እያንዳንዳቸው ሁለት ሁለት አምዶች አሏቸው። ሦስቱ ደጃፎች የሥላሴ፣ የሦስቱ ደጃፎች ሁለት ሁለት አምድ በድምሩ ስድስት የስድስቱ ቃላተ ወንጌል ምሳሌ የሚተረጎም ሕንጻ የሚነበብ መጻሕፍት ናቸው የቅዱስ ላሊበላ ሥራዎች። ኑ ወደ ቤተ ማርያም ቤተ መቅደስ ወደ ውስጠኛው ክፍል እንግባ። ወደ ውስጥ ስንዘልቅ ወደ ፎቁ የሚያወጣ አንድ በር አለ። በመንበሩ ግራና ቀኝ ሁለት በሮች አሉ። በሰሜን ያለው የአባታችን የአቡነ ተክለ ሃይማኖት ደጃፍ፣ በደቡብ የታቦተ ቅዱስ ዮሐንስ መግቢያ ደጃፍ ነው። መቅደሱ ውስጥ ስድስት አምዶች አሉ። ሁሉም በእኩል ቅርጽ የተሠሩ ሲሆኑ ከመካከል ያለችው አምድ ከሁሉ ልዩ ናት። እንደ ልዩነቷ የተለየ ስም አላት። አምደ ብርሃን ትባላለች። ቅዱስ ላሊበላ ሥራውን ሳይጀምር እግዚአብሔር ለመሠረትነት ያሳየው የብርሃን አምድ ነች ይላሉ አባቶች። በዚህች አምድ ላይ ከላይ እስከ ታች ስዕላት ተቀርጸውባታል። ኪሩቤል ሰይፍ እንደያዘ በሚያስፈራ ግርማ በአምዱ ላይ ተቀርጿል። ታቦት ዘዶር የተባለች እመቤታችን ልጇን ኢየሱስ ክርስቶስን እንደታቀፈች ሆና በዚያች አምድ ላይ ተስላለች። እግዚአብሔር አብ ከላይ ከመካከል መንፈስ ቅዱስ በርግብ አምሳል ተቀርጿል። የአሳሳል ጥበብና የቅርጾቹ ውበት በዚያች አምደ ብርሃን በተባለች አምድ ላይ ዛሬ ድረስ በአድናቆትና በልዩ እይታ ይታያል። ይህ ሁሉ ስዕል የተሳለባት ምሰሶ ከአጼ ፋሲል ዘመነ መንግሥት ጀምሮ በክብር ከላይ እስከ ታች በጥንድ ድርብ ወይንም ሸማ ትሸፈናለች። ከካህናት በቀር ማንም አይነካውም። የላሊበላ ውቅር አብያተ ክርስቲያናት በሰው እጅ የተሠራ መሆኑን ለማመን ያዳግታል። የጥበብ ባለቤት እግዚአብሔር ለጠቢቡ ሰሎሞን የሰጠውን ሀብተ ጥበብ ለቅዱስ ላሊበላም ሰጥቶታል። ማረጋገጫዎቹ የእጆቹ ሥራዎች ቤተ መቅደሶቹ ናቸው። ከመቅደሱ ወጣ ብሎ በምዕራብ በኩል ከቅኔ ማህሌቱ በላይ ታላላቅ መስኮቶች አሉ። በመስኮቶቹ መካከል ባለው ቦታ ቅዱስ ላሊበላ ይጸልይበት የነበረው ስፍራ ይታያል። ይህ ቦታ ከፍታ ቦታ ስላለው አሁን የደውል ቤት ሆኖ ይገኛል። በቤተ ማርያም በቤተ መቅደሱ ዙሪያ ከሕንፃዎቹ ውበት እኩል የሚታየው የቅዱሳን ስዕላት ዛሬ ድረስ ያለመደብዘዝ ውበታቸው እንዳለ በግርማ ሞገስ ይታያሉ። ዙሪያውን በተለያዩ የቅዱሳን ስዕላት አጊጧል። በግራና በቀኝ ኮከብ የመሰለ የንጉሥ ሶሎሞን ማኅተም፣ የንጉሥ ዳዊትና ዙሪያውን ክብ የሆነና በውስጡ የመስቀል ቅርጽ ያለበት የአጼ ላሊበላ ማኅተም ከሕንፃው ጋር አብረው ተፈልፍለው ይታያሉ። በቤተ ማርያም ቅጥር ግቢ ውስጥ ከአንድ ጎድጓዳ ስፍራ ላይ የእመቤታችን ጸበል ይገኛል። ኃይለ አጋንንትን አድክሞ ድውያነ ሥጋን ይፈውሳል። የ24ቱ ካህናተ ሰማይ፣ የአርባዕቱ እንስሳ፣ ሄሮድስ ጌታን ሊገለው በፈለገ ጊዜ እመቤታችን ወደ ግብፅ ያደረገችው ስደት፣ የጽድቅና ኩነኔን ምሳሌ የሚያሳይ የአንድ ቀይና ጥቁር በሬ ውጊያ፣ የቅዱስ ጴጥሮስ የመጸጸትና የዶሮን ጩኸት የሚያሳይ የተለያዩ ስዕላት ይገኛሉ። ደማቅ ውበታቸውና ያሳሳላቸው ጥበብ፣ የትርጓሜያቸው አንድምታ የቅዱስ ላሊበላን ሥራ የሚታይ ብቻ ሳይሆን የሚነበብም ያደርጋቸዋል። ዘመንን ተሻግሮ የዘመንተኞቹን ጥበብ ይተርካል። ማንም ዛሬ ያለንበትን አስታውሶ የትላንት የ800 ዓመት ሥራ ነው ብሎ ማለት ይከብደዋል። እግዚአብሔር ፈቃድ የታየበት፣ እግዚአብሔር ለመረጣቸው ቅዱሳኑ ጥበብን የገለጸበት የተቀደሰ ስፍራ፣ የትላንት የአባቶቻችን እምነትና ብቃት አሻራ፣ የክርስትና ሕይወታቸው ነጸብራቅ ነው ላሊበላ። ኑ ከቤተ ማርያም በምስራቅ በኩል እንውጣ። ከቤተ ማርያም በስተሰሜን በስተግራ ፊት ለፊት ቤተ መስቀልን እናገኛለን። ቤተ መስቀል የቅዱስ ላሊበላ ሌላው ድንቅ የጥበብ ሥራ። ቤተ ክርስቲያኑ በአራት አምዶች የቆመና ከሌሎች ፍልፍል ሕንፃዎች አነስ ያለ ነው። የቤተ መስቀል ቤተ ክርስቲያን ሁለት በሮች ብቻ አሉት። ቤተ መቅደሱ ከውጭ በኩል ሲታይ 10 አርኮች ወይንም ግማሽ ጨረቃ የሚመስሉ ቅርጾች አሉት። ምሳሌ አላቸው። 10 መሆናቸው የአስርቱ ቃላተ ኦሪት ምሳሌ፣ አንድም 10 መሆናቸው የአስሩ ቤተ መቅደስ ምሳሌ፣ የቅርጹ አንድ መሆን አስሩም ቤተ መቅደስ ከአንድ ቋጥኝ የመገኘታቸው አንድምታ ነው። ቤተ መስቀል ደጃፍ ላይ የሚገኘው ትንሹ አምድ የሙሴ ምሳሌ ነው። ሙሴ የቃል ኪዳኑን ታቦት ለመቀበል በደብረ ሲና በጌታ ፊት የቆመበት ምሳሌ። በዚህ ቤተ ክርስቲያን ቅዱስ ላሊበላ ከኢየሩሳሌም ያመጣው ታቦተ መስቀል የሚገኝ ሲሆን ታሪካዊ የሆኑ ታምረ ማርያምና ታምረ ኢየሱስ እንዲሁም ሌሎች የብራና መጻሕፍት ይገኛሉ። ቤተ ማርያምና ቤተ መስቀል በአንድ ግቢ ውስጥ ይገኛሉ። ይህ ግቢ ከቤተ መድኃኔ ዓለም ቀጥሎ በስፋት ሁለተኛው ነው።